ሰበር ዜና። የገናን በዓል ባስመለከተ በጃማ ወረዳ ወይም በጃማ ደጎሎ ዛሬ የዋለው ገበያ የመጀመሪያ ሪከርድ ሰባሪው በሬ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሙሉ የካሊድ እናት ዩቲዩብ ቤተሰቦቼ፣ ዛሬ እንግዲህ ዝርዝር ዜናዎችን ተጃማ ደጎሎ ይዤላችሁ ቀርቤያለሁ። ዛሬ እንግዲህ 2017 ዓ.ም ታህሳስ 28 የዋለው የገና ገበያ ባስመለከተ የመጀመሪያ ሪከርድ ሰብሮ የወጣው በሬ 100,000 ብር ተሸጠ። 100,000 ብር የተሸጠው መጋልም ወዴት አገር ተጭኜ ይሆን የሚሄደው በማለት ሀሳብ ላይ ትክዝ ብሎ ቆሟል። እንግዲህ ወደ ቀጣዮቹ በሬዎች ደግሞ እንጓዛለን። እነሱም እነማ ይሆኑ? እስኪ በዝርዝር የበሬዎቹን color እያየን የበሬዎቻችንን አሉባልታ እየሰማን ወደነ ቀጣዩ ወደነ ጉሬዝ እስኪ እንግባ። ጉሬዝ ናግባ። ጉሬዝም እንግዲህ በደስታ ተቀብሎናል። ጉሬዝም እንግዲህ በጃማ ወረዳ በደጎሎ ገበያ በዋለው የገና ገበያ 85,000 ብር ካልሆነ ንቅንቅ አልልም ታገሬ ጃማ አልወጣም ብለዋል ጉሬዝ። ጉሬዝ እስከ ዛሬ በነበረው ቆይታ በእርሻ እና እንዲሁም ባዝሮ ገበሬን በማገልገል ነው ብሎናል። መጋልም እንደዛው የበሮቻችንን ውለታ ባንረሳም ከቁርበታቸው ጀምሮ ከመጫኛ ጀምሮ እረ ስንቱ ተነግሮ እረ ስንቱ ተወርቶ ለበሮቻችን በጣም እጅግ ትልቅ ክብር አለን። 85,000 ብር ስገመት በጣም ተቆጭቻለሁ፣ ደሞዜ አንሷል ይለናል ጉሬዝ። ግን በዚሁ አጋጣሚ ጉሬዝ አንድ መልእክት አስተላልፎልናል። ከዛም ውስጥ መልእክቱ ጉሬዝ የነገረን ግን ደስ የሚለኝ ነገር ተሸጬ ከጃማ ስወጣ በደስታ ነው ብሎናል። ደስታህ ምንድነው ጉሬዝ ስንለው ለፍየሎቹ የደስታዬን ምንጭ አስተላልፋለሁ ሲል ቀጥሉ እነ ፍየሎች ግቡ። እና ፍየሎችም ዛሬ እንግዲህ እንደምትመለከቷቸው ዋጋቸውን ቁጭ ቁጭ እያደረግን ጥሬ ጥሬዋን ነጭ ነጯን እየተነጋገርን ዛሬ ወደ ፍየሎቻችን ገብተናል። ፍየሎቻችንን እነቀዩ እነ ነጩ እንዲሁም እናሻል 17 17 ሺህ ብር ሶስቱን ይዘሃቸው ላጥበል ነጋዴ እያለ ነው ገበሬው። ገበሬው እጅጉን በሚያስደንቅ በሚያስገርም ሁኔታ እርባታውን ተጧጥፎ ቀጥሏል። እኔስ ምን አለብኝ በሀገሬ ላይ ፍየሎችን ባርባ ብዬ እስከምመኝ እስከምቆጭ ድረስ ነው። የዚህን ያክል ሁላችንም ባልተሰደድን ነበር። እስኪ ወደ ቀጣዩ ሽልም ወይም ደግሞ ቀዮ ወደሚለው በሬ እንግባ። Wow! እያሞሰካ እያገሳ ብቻውን ቆሟል። ሶረን ሶረንዬ ወዴት ነው ጉዞ ይሆን ዛሬ? ሶረንም እንግዲህ የተገመተለት ዋጋ የተቆረጠለት 70,000 ብር ብቻና ብቻ፣ እሱም የኢትዮጵያ ጥሬ ብር ብቻና ብቻ። ገና ገበያ እንግዲህ ሁላችንም እንደምናውቀው በዓመት ማመቱ በተለያዩ አካባቢዎች በሬዎች ይወጣሉ። ፍየሎችም፣ በጎችም፣ ዶሮችም እንዲሁም አልባሳቶች በሙሉ ይወጣል፣ ይወደዳል። ዘንድሮ ግን ጃማ ወረዳ ወይም ጃማ ደጎሎ ላይ በትልቅ ዋጋ ሲመራ የነበረው መጋል በ100,000 ብር ብቻ ወጥቷል። እንዲሁም ወደ ገራዶ ወይንም ደግሞ አኳ ብለን ወደ ነበረው ገበያ ቪዲዮውን ከታች በ link ኡ አስቀምጥላችኋለሁ። 350 ሺህ ብር የአንደኛ ደረጃ ሰብሮ የወጣው በሬ ተታች አስቀምጥላችኋለሁ link ኡን። Like እና share subscribe እያደረጋችሁ ብቻ ከእናንተ የሚጠበቀው። ዛሬ ደግሞ በድጋሜ አሁን የቀረብኩላችሁ ወደ ዶሮ እያሉ ዶሮዎችን እኛ ድሮ ድሮ ስናቅ ወይንም እኔ በራሴ ሰዓት ስማር ዶሮ 3 ብር እንዲሁም እስከ 7 ብር እስከ 10 ብር በነበረ ሰዓት ብቻና ብቻ ነበር የማውቀው። ዛሬ ግን አውራ ዶሮ አኩኩ እያለ በ1000 ብር ገበያ ዋለ።
አታንካኪ ዝጊ። አታንካኪ።
ዶሮዬ በ1000 ብር ገበያ ላይ ውሏል። ገበያ ላይ ከመዋሉም አልፎ በአይሱዚ ተጭኖ ወዴት ሀገር እንደሄደ አናውቅም ይላሉ። አረ ቆይ ሉሉዬ፣ በጎቻችንስ የጅባት በጎች፣ የጎማጣ በጎች፣ የጨፌ ምችል በጎች የሉም እንዴ ብላችሁ ልትጓጉ ትችላላችሁ። አረ በሚገባ አመጣላችኋለሁ። ለእናንተ የማይሆነው ነገር የለም። ብቻ ጃሞች ከእናንተ የሚጠብቀው like እና share፣ subscribe፣ comment ብቻና ብቻ ነው። ለምን ተወደደ ለምን ረከሰ እንዳትሉ፣ ብቻ ዋናው ነገር የኑሮ መወደድ ሳይሆን የሀገር ሰላም መሆን ለእኛ ትልቁን ዋስትና ይሰጠናል። ወደ በጎቹ ስገባ ደግሞ ከነመልካቸው ከነካራቸው ቁጭ ላድርግላችሁ። በጎቻችንም እንግዲህ እንደዚህ በምትመለከቷቸው ሁኔታ 10 10 ሺህ ብር፣ ሶስቱን 30 ሺህ ብር ይዛቸው ሩጥ ይላሉ አባታችን። እንግዲህ በጎቻችንን በዚህ መልኩ ካያችሁ ከጎበኛችሁ ከእናንተ የምጠብቀው like እና share subscribe ብቻና ብቻ።